ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ በመላው ዓለም ላይ የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በጣም ቀላል የሆነ የፕሮፊትሮል ሀላ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም አልጠራጠርም። ቪዲዮውን እስከ መጨረሻው እያያችሁ subscribe እንዲሁም like፣ comment፣ share አድርጉልኝ። የምወዳችሁ አበረታቱኝ። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እዚህ ጋር የሚያስፈልገኝን ግብአት አዘጋጅቻለሁኝ። እነዚህም በመጠቀም ነው ፕሮፊትሮል የምሰራው ማለት ነው። እዚህ ሁሉንም አዘጋጅቻቸዋለሁ በአንድ ላይ ማለት ነው። አንድ ኩብ ዱቄት አለኝ፣ ግማሽ ኩብ ወተት፣ ግማሽ ኩብ ውሃ አለኝ። እንደምትመለከቱት እዚህ ጋር ሁለት የሾርባ ማንኪያ የሚሆን ቅቤ ወይም ዝብዳ አለኝ። እንቁላል አለኝ። እዚህ ጋር እንቁላል አራት እንቁላል ነው የጨመርኩት። ግን እንቁላሉ የሚሆነው አንድ ኩብ መሙላት አለበት ግዴታ። የኔ እንቁላሉ ትንሽ ከፍ ያለ ስለሆነ አራት በቅቶኛል፣ አምስትም ሊወስድ ይችላል ማለት ነው። የጨመርኩት ቫኒሊያ ነው። ከዛ ደግሞ خل ጨምሬበታለሁ ወይም ደግሞ አቼቶ ማለት ነው። እነዚህን ብቻ በመጠቀም ፕሮፊትሮልን ሰራለሁ ማለት ነው። እዚህ በመጀመሪያ እሳቴን ለኩሳለሁ። እሳቴን ከለኮስኩ በኋላ ዝብዳውን ወይም ደግሞ ቅቤውን እጨምራለሁ እንደዚህ አድርጌ፣ ከዛ ወተቱንና ውሃውን እጨምራለሁ ማለት ነው። በአንድ ላይ ወተቱና ውሃው ሲፈላልኝ ሁሉንም በቅደም ተከተል እንሰራለን ማለት ነው። ከዛ እንደዚህ እንደምትመለከቱት ከፈላልኝ በኋላ የምጨምረው እሳቱን አጠፋዋለሁ። በነገራችን ላይ እሳቱን ካጠፋው በኋላ ዱቄትን እጨምራለሁ። በደንብ ቶሎ ቶሎ ነው እዚህ ጋር እንትን የምትሉት። እኔ ካሜራ በአንድ እጄ ይዤ ስለሆነ እንትን የምለው አላሳየኋችሁም። ያው በደንብ አላያችሁትም። በደንብ ነው የምታሹ። ቶሎ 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 እንትን እንዳይጓጉል ማለት ነው። ከዛ እሳቷን ደግሞ አሁንም ካሻችሁ በኋላ ልክ ገንፎ እንደሚሰራ በሉት እና ካሻችሁት በኋላ ትንሽ እሳት ላይ በደንብ ታሹትና ታወጣላችሁ። እንደዚህ እንደምታዩት ታስቀምጣላችሁ በሰሃን ማለት ነው። ትንሽ በረድ ማለት አለበት። ከዛ እዚህ ጋር እንቁላሌን እመታለሁኝ። ቅድም እንዳያችሁት ቫኒሊያና እንትን ጨምሬያለሁ خل ማለት ነው፣ ወይ ደግሞ አቼቶ ጨምሬያለሁ ማለት ነው። እዚህ መፍጫዬን አዘጋጅቻለሁ። ትንሽ ይሄ ከበረደ በኋላ ትኩሱን እንዳትጨምሩት እንዳይበላሽ ማለት ነው። እንደምታዩት እፈጨዋለሁ ማለት ነው። በአንድ ላይ የእንቁላሉ በእንቁላሉ በአጠቃላይ ነው የምፈጨው። እዚህ ጋር አንድ ኩብ እንቁላል ነው ያዘጋጀሁት እንዳያችሁት ማለት ነው። እንዳያዘጋጀሁት እንዳያችሁት ማለት ነው። እና ትንሽ ጠብ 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 እያደረግን በአንዴ እንቁላሉን አንጨምርም። እንደዚህ እያደረግን እንመታለን። ልክ እንደምትመለከቱኝ አድርገን በእንቁላሉ ባዘጋጁት እንቁላል ነው የምመታው ማለት ነው። እንደዚህ በጣም ቀላል ነው። እንደምወዱትም አልጠራጠርም። ይሄ እንደዚህ በቃ ልክ እንደ ክሬም ይሆናል ማለት ነው። መጨረሻ ላይ ከመታሁት በኋላ እናንተ ይሄ ማሽኑ ከሌላችሁ በእጃችሁ መምታት ትችላላችሁ። ምንም የሚያስቸግረው ነገር የለም። እንደዚህ ይሆናል ማለት ነው። በጣም ቆንጆ ነው። ከዛ እዚህ ጋር እንደዚህ እንትኖች ማስሪያዎች ካሏችሁ አላችሁ፣ ከሌላችሁ ደግሞ በኪስ መስራት ትችላላችሁ። ልክ ኪሱን ከታች በእንደዚህ ሸክል አውጥታችሁ ኪሱን ከዛ ከታች በሆነ ነገር ትቋጥሩና በመቀስ ትቆርጣላችሁ ማለት ነው። ከዛ እኔ እንደዚህ አዘጋጃለሁ የራሴ ቤት ስላለኝ ይሄ ጃህዙ ማለት ነው። ከውጭ ስለተገዛ ችግር የለም። ከዛ ሊጡን እዚህ ውስጥ አስገባለሁኝ። እንደምትመለከቱት ሰሃን አዘጋጅቻለሁ። ከታች ورق زبدة ነው የሚሉት በአረበኛው፣ በአማርኛ ምን እንደሚባል አላውቅም። ከታች እንትኑ ላይ ያረኩት ማለት ነው፣ መጋገሪያው ላይ ያረኩት። ከዛ እንደዚህ ከሰራው በኋላ እንደዚህ በቀዝቃዛ ውሃ ነው ጫፍ ጫፏን ማስተካከላት፣ ጠረፍ ጠረፏን ማለት ነው። እንደዚህ እያደረግኩኝ በጣም ቀዝቃዛ ውሃ ነው፣ ከፍሪጅ ነው ያወጣሁት ማለት ነው። እንደዚህ አደርግና በደንብ አድርጌ ከላይ ከላይ በደንብ አዘጋጀታለሁ፣ ሸክሉ እንዳያምርልኝ ማለት ነው። በኋላ ሌላ ምንም እንትን የለውም። ከዛ እንትኑን እረጭበታለሁ ውሃ በእጄ አደርግና እንትኑ ላይ እዚህ ሰራሁት። እንደዚህ ካዘጋጀው በኋላ ሰራሁት ላይ ልክ እኛ ሀገር ድፎ ዳቦ ሲጋገር እናቶቻችን እንትን እንደሚያርከፈክፉት ውሃ ማለት ነው። አርከፈክፋለሁ። ለምን እንዳያርብኝ ወይ እንዳይጠቁርብኝ ማለት ነው። ከዛ ፍርኔ አስገባለሁ። ግማሹ ላይ ነው የማደርገው።
እዚህ ጋር በ150 ዲግሪ ሴንቲግሬድ ነው ያደረኩት oven ኤን ማለት ነው። እናንተ እንደ oven ኣችሁ ታደርጉታላችሁ ለ50 ደቂቃ ማለት ነው። ከዛ እዚህ ጋር ደግሞ ከውስጥ የማደርገው ክሬም ላዘጋጅ ነው። አብረን እናዘጋጃለን። ለዛው ለፕሮፊትሮሉ ማለት ነው። እዚህ ወተት አለኝ እንደምትመለከቱት ሁሉንም አንድ ብርጭቆ ወይም አንድ ኩብ ወተት አለኝ። ከዛ እዚህ እንደምትመለከቱት የሻይ መጠጫ ቡሽ ናት። እሱም አልሞላችም እንዳያችኋት ማለት ነው። ከዛ ቫኒሊያ ጨምራለሁ፣ አንድ እንቁላል ጨምራለሁ። ነሻ 2 የሾርባ ማንኪያ ጨምራለሁ። ነሻ ወይም ደግሞ የተፈጨ በቆሎ፣ የበቆሎ ዱቄት ማለት ነው። 2 የሾርባ ማንኪያ እንጨምራለን። ከዛ በደንብ አርጌ ውጭ እሳት ላይ ሳልጥድ በፊት በደንብ አርጌ መተዋለሁ። የበቆሎ ዱቄት ትንሽ እንትን የመያዝ ባህሪ ያለው ገባችሁ? እና እንቁላሉን ጨምሬ ያለው በደንብ አርጌ መተዋለሁ ከመጣዴ በፊት እንደዚህ እንደምትመለከቱት ማለት ነው። ይሄ ለፕሮፊትሮሌ እስከሚበስል ድረስ ይሄን እሰራለሁ ማለት ነው በጎን። ከዛ እሳቴን ለኩሳለሁ እንደምትመለከቱኝ። ከዛ ጥዳለሁኝ በደንብ አርጌ እጄን እንትን ሳልል ሳላቋርጥ መተዋለሁ ማለት ነው። እጃችሁን ካቋረጣችሁት ምናልባት ሊጓጉል ይችላል። ስለዚህ ትንሽ ትመቱታላችሁ፣ እንደዚህ ይወፍራል ማለት ነው። በጣም ቆንጆ ነው። በጣም ጣፍጦ። በነገራችን ላይ ይህን ክሬም በጣም ነው የምወደው እና ይሄ በሌላም ሀላ አንድ ጊዜ ሰራላችኋለሁኝ በዚህ ማለት ነው። በጣም ቆንጆ በጣም ቀላል ነው። ከዛ እንደዚህ ከሆነልኝ በኋላ አወጣና ሳህን ላይ አደርጋለሁ ማለት ነው። እንደዚህ አድርጌ ሳህን ላይ ይበርድልኛል ማለት ነው። ከዛ እዚህ ጋር እንትን እጨምራለሁ፣ ይሄ ናይሎን ማለት ነው። እንትኑን ብቻ ነው የማለብሰው፣ ክሬሙን ብቻ ነው የማለብሰው ከላይ ጠበጋ እንዳያደርግብኝ ወይ ደግሞ እንዳይደርቅብኝ ለዛ ነው የጨመርኩት ማለት ነው። ከዛ እስኪበርድ ድረስ በጎን አስቀምጠዋለሁ። እንደምትመለከቱት ፕሮፊትሮሌ ማለት ነው 50 ደቂቃ ነው ያስቆየሁት በ150 ዲግሪ ሴንቲግሬድ oven ኤ ማለት ነው። እንደዚህ እንደምትመለከቱት በጣም ቆንጆ ነው፣ በጣም ያምራል፣ በጣም ነው የሚጣፍጠው። ሞክሩት፣ በእውነት ትወዱታላችሁ። ይሄ ሀላ በጣም ነው የሚጣፍጠው። በጣም ቆንጆ ነው፣ ሞክሩት። ከዛ ይሄን ካዘጋጀ በኋላ አሁንም ይሄኛው እስኪበርድልኝ ድረስ ከላይ ቸኮሌት አዘጋጃለሁ ማለት ነው። ይሄ ቸኮሌት ለእንትኑ ለፕሮፌትሮሉ ማባያ ማለት ነው። ቸኮሌት አዘጋጃለሁ፣ ቸኮሌት ክሬም። እዚህ የጨመርኩት አንድ የቡና የሻይ የቡና ሲኒ ወተት፣ አንድ የቡና ሲኒ ደግሞ አሁንም ስኳር ነው የሚያስፈልገኝ። ከዛ 2 ማንኪያ ከውካው ነው እንዳያችሁት፣ ከውካውና ዝብዳ አንድ የሾርባ ማንኪያ ትልቅ ዝብዳ ያስፈልጋችኋል፣ ወይም ደግሞ ቅቤ። ከዛ ዝብዳውንና ስኳሩን በአንድ ላይ እንዳያችሁት አሽቸዋለሁኝ። ከዛ ወተቴን የጨመርኩት ማለት ነው። የቸኮሌት ክሬም ነው እየሰራ ያለሁት። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። ቀላል ነው። ከዛ እንደዚህ አድርጌ አፈለዋለሁ ማለት ነው። እንደዚህ ለዚህ ማባያ ነው። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ከዛ እንደዚህ አድርጌ አፍልቼ አስቀምጣለሁኝ ማለት ነው። እዚህ ጋር ቀይ ላይ አድርጋለሁኝ። እንደዚህ አድርጌ አዘጋጀሁት ማለት ነው። ቸኮሌቴን አዘጋጅቻለሁኝ፣ ክሬሜን አዘጋጅቻለሁ። አሁን የሚቀረኝ ምንድን ነው? ይሄኛው ቸኮሌቱ ከላይ ማባያው ነው። ከታች ደግሞ ይሄ ከውስጥ የማስገባው ወይ ደግሞ ሀሸው እንደዚህ እያደረጋችሁ ከውስጥ ከመሀል ለመሀል እየከፈላችሁ የሰራችሁትን ፕሮፊትሮል እንትን ትላላችሁ። በአንድ እጄ እንትን እያልኩ ስለሆነ ትረዱኛላችሁ። እንደዚህ ማለት ከመሀል ለመሀል ፕሮፊትሮልን ትቆርጡና ልክ እንደ ሳንዱች ትሰሩታላችሁ ማለት ነው። ከዛ ከላይ ያለችዋን ጠበቃዋን አለብሳለሁ ማለት ነው። በጣም ቀላል ነው፣ ሞክሩት። እዚህ ጋር ያው ቪዲዮ በአንድ እጄ ስለምቀርጽ እንትን በደንብ አልተቀረጸም። እንደምታዩት እንደዚህ ነው ሸክሉን የማወጣው ማለት ነው ከውስጥ። ከዛ እዚህ ጋር ስኳር powder ነው እንደምታዩት የነሰነስኩበት ከላይ ማለት ነው። ለሸክል ነው። ቸኮሌቱንም እያያችሁት የሰራሁትን። ከዛ ወይ ደግሞ በእንደዚህ ሸክል ማውጣት እችላለሁ። እንደምታዩትም አልጠራጠርም። የዛሬውን በዚህ ላይ ጨርሻለሁ ውዶቼ። ሁላችሁም subscribe አድርጉኝ፣ አበረታቱኝ። እንዲሁም like፣ comment፣ share አድርጉልኝ። የዛሬውን በዛ ጨርሻለሁ። Bye።